እኔም ሉሊት ነኝ። በጣም የተላለፍን አልመሰለሽም? ምን አይነት ጨዋታ እየተጫወትሽ እንደሆነ ያኔ ስዕሉን የሰጠሽን ቀን ገብቶኛል።
እንደ ትልቅ ሰው መኖር ሲከብድሽ እንደ ሕፃን ልጅ እየተቅለሰለሽ ያለሽው ቤት ልብ ውስጥ ለመግባት ነው አይደለ? አትልፊ፣ አይሳካልሽ።
ወይዘሪት ጽዮን ብዙ አትቸኩይ፣ አደናቅፎሽ እንዳትወድቂ። ምክንያቱም ለአንቺ የሰበሰብኩልሽ ብዙ የሚጠቅሙ ዜናዎች አሉኝ። ግን ተኩሼ ጥይቴን አላባክንም። እኔም አንቺን በደንብ እንተዋወቃለን። ሁለተኛ አፍሽ እንዳትከፍችብኝ። እዚህ ቤት እንደፈለግኩ ነው የምሆነው።
እመኚኝ ሉሊት፣ ምን እንደማደርግሽ አንቺ እንኳን መገመት አትችይም። ጭራሽ እንደ ሕፃን ልጅ መጫወት ጀመርሽ አይደለ? መሰሪ።
ሉሊት ለቤዛ እኔም አንቺም እንተዋወቃለን ብላ እንግዲህ ፊቷ ቀየርየር ብሎባት ነው ዛሬ እያናገረቻት አለችው። እኔ አውቄያለሁ፣ ከዚህ በፊት ስዕል ስለሽ ስትሰጭኝ ሁሉንም ነገር አውቄያለሁኝ። ስለዚህ አርፈሽ ብትቀመጪ ይሻልሻል፣ አደናቅፎሽ እንዳትወድቂ ተጠንቀቂ፣ ብዙ ላንቺ ያዘጋጀውልሽ ነገሮች አሉ ብላ እንግዲህ በግልጽ እየነገረቻት ነው ያለችው ለጽዮን። ጽዮንም እንግዲህ እመኘኝ ሉሊት ምን እንደማደርግሽ እንኳን አንቺ እንኳን መገመት አትችይም ብላታለች። ምን አቅዳላት ይሆን እንደዚህ እየዛተችባት ያለችው? ከዘውትሯ ለየት ያለው እንግዲህ ሉሊት ሳቂታ፣ እንዲሁም ደግሞ እንግዲህ በሰው ደስታ የምትቀልድ እንዲሁም ደግሞ በሰው ሀዘን የምትጨፍር ናት። ዛሬ ላይ ግን ፊቷ ቀየርየር ብሎ ነበረ ጽዮን ላይ ስትዝት የነበረው። ጽዮንም እንግዲህ ለሉሊት ያዘጋጀችው ነገር አለ፣ አንቺ እንኳን መገመት አትችይም ብላታለች። አሁን ላይ ሉሊት እያስፈራራቻት ያለችው ጽዮን በአባቷ ሞት ነው ማለት ነው። በተቃራኒው እየነገረቻት ነበረ። አባትሽ ከሞተ እኮ ቆየ ስትላት ነበረ። ነገር ግን እሷ በማትነቃ መልኩ ወደኋላ መለስ ብላለች ማለት ነው። ሉሊት እንግዲህ ይህንንም ነገር ያደረገችው ለቤዛ ስትል ነው። ቤዛ እሷ የአባቷን መሞት ለጽዮን ስላልነገረቻት ነው እዛ ቤት ልትቆይ ያለችው። ለዛም ነው የአባቷን መሞት ያልተናገረችው። ይህንንም ነው እንግዲህ እያንዳንዱን ነገር እሰራልሻለሁ የምትላት ማለት ነው ሉሊት። ሉሊት አሁን ላይ እያስፈራራቻት ያለችው እሷ ማስታወስ እንደቻለች ነቅታለች። ያኔ እንግዲህ ስዕሉን ስላ እንደሰጠቻትና እንዲሁም ስትነግራትም ነበረ። ሶስት ሰዎች ይታዩኛል ብላም ገልጻላታለች። ይሄንን ነገር ተጠራጥራ ነው አሁን ላይ አውቀሽ ነው እንጂ ማስታወስ ችለሻል የሚለውን ነገር እየገለጸችላት ነው ያለችው። ከዘወትሯ እንግዲህ ለየት ባለ መልኩ ነው ጽዮንን ያናገረቻት። ጽዮንም በዛው መልኩ እንግዲህ ዝታቧታለች። የጽዮንና የሉሊትን ነገር እንግዲህ መጨረሻውን የምናየው ይሆናል። ሌላኛውና ደስ የሚለው ነገር የኤፍራታና የናታን ጉዳይ ነው። ናታንና ኤፍራታን እንግዲህ የጫጉላ ሽርሽር ከሰርግ ያልተናነሰ ፈታ ዘና እያሉ ነበረ። ቀለበቱን እንግዲህ ደብቆ ሻንጣ ውስጥ አድርጎ ደብዳቤውን ባያነቡም ግን ቀለበቱን አንድ ቀን ድል ባደረግን ሰዓት ላይ እዚህ ቦታ መተን ነው እኔና አንቺ ቀለበት የምንደራረገው የምንጋባ ብሎ እዛው ሽርጉድ ያሉበት ቦታ ላይ አስቀምጠዋል። አንድ ቦታ ላይ ደብቀው ማለት ነው። እንግዲህ ተስፋ አላቸው ማለት ነው ለወደፊት። እሷም ደስ ብሏት እንግዲህ ቀኑ ሙሉ ፋብትን እያሉ ቢውሉም ወደ ማታ ላይ ግን ወደ ቤት ስትመለስ ኤፍራታ አንድ ነገር እየጠበቃት ነበረ። አቶ ያፌት እሳት ጎርሶ እሳት ለብሶ እየጠበቃት ነበረ። ከቀኑም ጀምሮ እንግዲህ እየተጠራጠረ ነበረ የት ነው የሄደችው የሚለው ነገር ግራ ገብቶ ስለነበር ማለት ነው። እንግዲህ ያው ደግሞ ለሉሊትም ደውሎ ሉሊት እንግዲህ ያው ያሳበቀችው ነገር ስላለ በጣም ነው የተጠራጠረው። ናታን ተፈቷል ሲባል ሲሰማ አይ የኔ ንግስት እንግዲህ እሱ ጋር ነው ያለችው የሚል ድምዳሜ ነበረው ማለት ነው። ማታ ስትገባ እንግዲህ እሳት ለብሶ እሳት ጎርሶ ጠብቋታል። ምን የሚፈጠር ይመስላችኋል ውድ ቤተሰቦች? እንደተለመደው ኤፍራታ ላይ እጁን ያነሳው ይሆን? የት ነው የቆየሽው ብሎም ሊጠይቃት ይችላል። እንግዲህ ያው ኤፍራታና እናቷ እንዲሁም ገኒ ማለት ነው አንድ ላይ ሆኖ እንግዲህ ዘዴ ዘይደው ነው ከዛ ቤት ወጥታ ናታንን ልታገኘው የቻለችው። ደስ የሚለው ነገር ግን ደስ የሚል ጊዜ ከናታን ጋር አሳልፋ ነበረ። ወይናቸውን እየጠጡ ደስ የሚል ቦታ ላይ መንፈስን የሚያድስ ቦታ ላይ ፈታ ዘና እያሉ ነበረ ማለት ነው። እንግዲህ ያው ከሚወዱት ከሚያፈቅሩት ሰው ጋር ከዋሉ ከዛ በኋላ የሚመጣውን ነገር በጸጋ መቀበል ነው። ኤፍራታም እንግዲህ ብዙ ነገር አሳልፋለች። ከአሁን በኋላም ደግሞ ከሱ ጋር እንደተለመደ ነው ጭቅጭቁ ምንም ላይ መስላትም ይችላል። እንግዲህ እሷም ደግሞ ያው ብዙ ነገሮችን ትናገረዋለች። እንግዲህ ይህንንም ታልፈዋለች ብለን እናስባለን። አቶ ያፌት እንግዲህ ትዕግስቱን ስጥ፣ ካሁን በኋላ እርርድብን የምትልባቸው ጊዜያቶች ነው ላንተ የተዘጋጀው። ናታንም በሰላም ወደ ቤቱ ተመልሷል። እንግዲህ ሉሊትም ፈታ ዘና እያለች እየሳቀች ነበረ። እሱም መቶባት ስቆባት ነው ወደ ፎቅ ያለፈው። ከዛ በኋላ ነው እንግዲህ ሉሊትና ጽዮን አንድ ላይ ሊናገሩ የቻሉት። ሉሊት እንግዲህ ለያፌት ያበሰረችው የሆነ ድግስ ቦታ እንደሄዱ ነው ለያፌት የነገረችው። ያፌትንም ማናደድ ስለምትፈልግ ነው። በዛ ላይ ደግሞ ቤዛ ጋር ደውላ የት ነው ያለሽው? ለምንድን ነው ድግሱ ላይ እኔ ያልተጠራሁት? እያለች እንግዲህ አይምሮዋ ላይ የተፈጠረውን ነገር ነው ለያፌትም የነገረችው እንጂ ማንም ሰርግ አልደገሰም። ሰርጋቸውን ወይ ደግሞ ጫጉላ ሽርሽራቸውን ያሳለፉ ናታንና ኤፍራታ ናቸው። ምንም ሳታውቅ ግን ድግስ ተደግሶ ነው የሄዱት። ማንም ግን ሊጋብዘኝ አልቻለም ብላ ነበረ ለያፌት የተናገረችው። ያፌት እንግዲህ የናታን መፈታት ሲሰማ ኤፍራታ ከናታን ጋር ነው የዋለችው የሚለው ድምዳሜ ላይ ደርሶ አምኖም ስለነበረ እንዲሁም ደግሞ ተከታተልልኝ ብሏታል ማለት ነው ለአቶ ታሬ። አቶ ታሬ ደግሞ ከበፊቱ ለየት ባለ መልኩ ነው አለቃውን እያናገረ ያለው። ለምንድን ነው በዚህ መልኩ አለቃው ላይ ሊቀየር የቻለው? ወደ ማን ለመቀየስ ፈልጎ ነው? ታሬ አይታችሁ ከሆነ ፊቱ ልውጥውጥ ብሏል። ስራዬን በአግባቡ እየሰራው ነው፣ ለምንድን ነው የምትቆጣኝ ስለው እመነኝ ግንባርህን ነው የምለው ብሎታል። እንግዲህ አቶ ያፌትም አቶ ያፌት ፉከራና ሰውን መግደል ነው። ያው ከጀርባ ሄዶ ነው ሰውን የሚያጠቃው። እሱም ደግሞ ጠንቅቆ ያውቃል ከሱ እንደማይመለስ። እንኳን እሱ አይደለም ለሚወደው ለኤፍራታ፣ ለሚወዳት ለኤፍራታ እንኳን እንዳልተመለሰ ያውቃል። እንግዲህ በጊዜ ጥጉ ሊይዝ አስቦ ይመስለኛል። እኔ ታሬ ፊቱ ለወጥወጥ ብሎ ዘውትሮ የኔ አለቃ ሁሉንም ነገር አንተ እንዳልከው አደርጋለሁ ብሎ ተንበርክኮ እንግዲህ ፈርቶ ሁሉንም ነገር እንደሚታዘዝ እናውቃለን። አሁን ላይ ግን እንደዛ አይደለም፣ ለወጥወጥ ብሎበታል ማለት ነው። ግን ከአሁን በኋላ የምታገዝበት አንድም ቀን የለችም። እውነቴን ነው የምልህ ግንባርህን ብዬ ነው የምገላገለው ብሎ አስፈራርቶታል። እንግዲህ አቶ ታሬ ኤፍራታን ተከታትሎ እንዲነግረው አዞት ነበረ። ለዛም ነው ሉሊት በተናገረችው መልኩ እንግዲህ ናታን ጋር ነው የሄደችው። ስለዚህ ተከታትለ የሚወጡበትና የሚገቡበትን መረጃ እንድታመጣልኝ ብሎታል ማለት ነው። ገኒን ቤት ከነገኒ ቤት ማን እንደሚወጣ ማን እንደሚገባ አይተ ንገረኝ ነው ያለው። እነሱ እንግዲህ መጨረሻ ላይ ነው ልብሷን ለመቀየር እና ገኒ ጋር የሄደችው። አቶ ታሬስ አግኝቶ የሆነ መረጃውን ወይስ አልተሳካለትም? እንግዲህ የዛሬ የሀረግ ድራማ ከክፍል 115 ጀምሮ ደስ የሚሉ ነገሮች ነው እያየን ያለ ነው። ምክንያቱም የተነፋፈቁ ልቦች እየተገናኙ ነው ያሉት። በሌላ በኩልም ደግሞ ቢንያምና ጽዮንም በዛው ልክ ፍቅራቸውን እየተገላለጹ ደስ የሚል ቦታ ላይ እያሳለፉ ነበረ። ይሄም ደስ ይላል። በሌላም ደግሞ ቤዛ የድሮ ትውስታዎቿን እያጣጣመች ነበረ። ቦታው ላይ ሄዳ እንግዲህ ፈታ ዘና እያለች ከዛም በኋላ ያው እሱም ናሆድም መጥቶ እዛው ላይ ፈታዘና እያለ የድሮ ትውስታዎቹን እያስታወሰ እንዲሁም ደግሞ እየዘፈነ ነበረ። ምነው አሁን ራቅሽኝ እያለ እሷም ደግሞ እንደሚያፈቅራትና እንደሚወዳት ተረድታለች ማለት ነው። ቤዛ በስተመጨረሻ እሱ ያው ከዚህ በፊት አብራው ሲያሳልፉ የነበሩ ቦታዎች ላይ ነበረ። እሷም አይምሮዋን ለማደስ የሄደችው ትዝታዎቹንም እዛው ነበረ ስታይ የነበረው። እሱ ሲመጣ ቦታ ለቃ ስትሄድ እሱም ዘፈኑን እየዘፈነላት ቤዛን አስለቅሷታል ማለት ነው። እሷ በወንድምነት መልኩ ነበረ በፊትም የቀረበችው። እሱ ደግሞ እንደሚያፈቅራት አልነገራትም። ነገር ግን አሁን ላይ ሲያፈቅራት እንደነበረ ነው እየተረዳችው ያለችው። ካሁን በኋላስ ምናልባት ናሆድን ትርቀው ይሆን ወይስ ትቀርበው ይሆን? አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ የዛሬ የሀረግ ድራማ ደስ በሚል መልኩ ነው ያለቀው። መጨረሻ ላይ ግን ኤፍራታ ምን ይጠብቃት ይሆን? አቶ ያፌት እንደተለመደው እጁን ያነሳባትስ ይሆን? አቤልም እንግዲህ ምግብ ትሪ ላይ እንዳይተርፍ ተብሎ ነው መሰለኝ አበላሉ ሁላ ዛሬ ያስቃል ማለት ነው። እንግዲህ ለሶስት ሰው ለአራት ሰው የሚሆነውን ምግብ በአንዴ እየበላ ነው። የት እንዳይሄድብህ ነው ብሎታል። እሱ ደግሞ ያሾፍበታል ማለት ነው አቶ ያፌት ላይ። እነሱ ሰርግ ነው የሄዱት እና መዝናኛ ቦታ ነው የሄዱት ብለው እንግዲህ ያፌትን እያቃጠሉ ነው ያሉት። ያፌት እንግዲህ ከአሁን በኋላ የሚጠብቀው ውድቀት ብቻ እንደሆነ ነው የሚያስረዳውን ከድራማው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ለቤት አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። አዳዲሶች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ድል ለእፉና ለኤፍራታ።